ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። አዘጋጁ ገዛኸኝ ዱላ ከካሜራ ባለሙያዎቻችን ሜሮን እሳቱና ኦብሳ ሱራ ጋር በጋራ በመሆን መረጃዎቹን ወደ እናንተ እያደረስን ቆይታ እናደርጋለን። እንግዲህ ትላንት እኩለ ሌሊት 6 ሰዓት ላይ የጥር ተጫዋቾች የዝውውር መስኮት የአውሮፓው ማለት ነው ተጠናቋል። እንግዲህ ብዙ ተጫዋቾች ከክለብ ወደ ክለብ ይዘዋወሩበታል ተብሎ ተጠብቆ ነበር። ትልልቅ ክለቦችም እንደነ ማንቸስተር ዩናይትድ፣ አርሰናልን የመሳሰሉ ክለቦች የላቀ ተሳትፎ ሊያደርጉ እንደሚችል ሲገመት ነበር። ነገር ግን ትላንትና እንግዲህ እኩለ ሌሊት 6 ሰዓት ላይ እነዚህ ክለቦች፣ የተጠበቁት ክለቦች ተጫዋቾችን ሳያስፈርሙ የተጫዋቾች የዝውውር መስኮት ተጠናቋል ማለት ነው። ከዚህ በኋላ እንግዲህ ክረምት ላይ ከሰኔ ወር ላይ በሚደረገው የተጫዋቾች የዝውውር መስኮት ላይ ክለቦች ተጫዋቾችን ያሰቧቸውን ተጫዋቾች በደንብ ያመጣሉ ተብሎ ይጠበቃል ማለት ነው። የአርሰናል ደጋፊዎች በጣም እንደተከፉ፣ በስተመጨረሻ surprise ሊያደርጋቸው የሚችል የዝውውር ዜና ጠብቀው ነበር። ነገር ግን አርሰናልና እንደዚሁ አሰልጣኝ ሚኬል አርቴታ፣ በአጠቃላይ የአርሰናል ዝውውር ላይ የሚሰሩ ሰዎች በአጠቃላይ እንግዲህ የጥር ተጫዋቾች የዝውውር መስኮት ላይ ተሳትፎ ሳያደርጉ አጠናቋል ማለት ነው። እንዲሁም በአንጻሩ ተጫዋቾች የለቀቁበትን ሂደት መመልከት እንችላለን። ለምሳሌ አይደን ኤቨን ወደ ማንቸስተር ዩናይትድ የ18 ዓመቱ ተጫዋችን ለቀውታል ከዚህ ቀደም ማለት ነው። ይሄንን ተመልክተናል። ሌሎች ግን ያልተጠበቁ ዝውውሮች ከ mid table ላይ የሚገኙ ክለቦች ደግሞ እንደዚሁ በውሰት ውል አብዛኞቹን ተጫዋቾች ያዘዋወሩበትን ሂደት ተመልክተናል ማለት ነው። እነዚህን ጉዳዮች እናያለን። ቼልሲ ወደ አሸናፊነት መጥቷል። ትላንትና ከተመሪነት ወደ አሸናፊነት የመጣበትን ድል ማስመዝገብ ችሏል። አሁን Big Four ላይ መቀመጥ ችሏል። የአሰልጣኝ ኤንዞ ማሬስካው ቡድን ያለፉትን ሳምንታቶች መጠነኛ መንሸራተት ገጥሞት ነበረ። ትላንት ግን በሜዳው ስታምፎርድ ብሪጅ የምስራቅ ለንደኑን ክለብ ዌስትሃም ዩናይትድን አስተናግዶ ከ1-0 መመራት 2-1 በሆነ ውጤት እንደዚሁ ማሸነፍ ችሏል ማለት ነው። ይህን እናያለን። ሌሎች የሀገር ቤትና የባህር ማዶ ስፖርታዊ መረጃዎችን ይዘንላችኋል። እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። መነሻችን የሚሆነው የኢትዮጵያ ፕሪሚየር ሊግ ነው። የ18ኛ ሳምንት መርሃ ግብር ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም በመከናወን ላይ ነው የሚገኙት። እንግዲህ የሶስተኛ ቀን ውሎ ጨዋታዎች እንደዚሁ ዛሬም ቀጥለው ይደረጋሉ። ትላንት በሁለተኛ ቀን ውሎ የተደረጉ ሁለት ጨዋታዎች ነበሩ። እነዚህን እናስቀድም። አስቀድሞ ቀን 9 ሰዓት ላይ የተደረገው የኢትዮ ኤሌክትሪክ እና አዳማ ከተማ ጨዋታ በኢትዮ ኤሌክትሪክ 3-0 አሸናፊነት ፍጻሜውን አግኝቷል። በዚህ ጨዋታ ላይ የኢትዮ ኤሌክትሪኮች ወደ አሸናፊነት የመጡበትን ድል ነው ማስመዝገብ የቻሉት። ኢዮብ ገብረ ማርያም 37ኛው ደቂቃ ላይ፣ አቤል ሀብታሙ እንደዚሁ 57ኛው ደቂቃ ላይ፣ አሸናፊ ጥሩነህ ደግሞ መደበኛው 90 ደቂቃ ሊጠናቀቅ ከጫፍ በደረሰበት ሂደት ላይ ኳስና መረብን በማገናኘት ኢትዮ ኤሌክትሪኮች ከጨዋታው ሙሉ 3 ነጥብና ንጹህ ሶስት ጎሎችን እንዲያገኙ አስችሏቸዋል ማለት ነው። ነጥባቸውን የሚያሳደጉበትን ሂደት ተመልክተናል። አሁን ላይ ኢትዮ ኤሌክትሪክ ትላንት ድል ማድረጉን ተከትሎ በ22 ነጥቦች ስምንተኛ ደረጃ ላይ ተቀምጧል። እንደዚሁ ተሸናፊው አዳማ ከተማ ደግሞ ቁልቁል እየተጓዘ ይገኛል። አሁን ላይ ወራጅ ቀጠናው ስፍራ ላይ ነው የተቀመጠው። አዳማ ከተማ አሁን ያለው ነጥብ 15 ነው። 15ኛ፣ ይቅርታ፣ 16ኛ ደረጃ ላይም ተቀምጧል ማለት ነው። ምናልባት እንግዲህ በኢትዮጵያ ፕሪሚየር ሊግ ዘንድሮ ከፕሪሚየር ሊጉ የሚሰናበቱ ክለቦች አራት ናቸው። አሁን ላይ ከሚገኙት ወራጅ ቀጠና ስፍራ ወይም የመውረድ ስጋት ከተጋረጠባቸው ክለቦች መካከል አንደኛው አዳማ ከተማ ሆኗል ማለት ነው። ስሁል ሽረና ወልዋሎ ዓዲግራት ዩኒቨርሲቲ እንደዚሁ ሐዋሳ ከተማ ይገኙበታል ማለት ነው። ሌላው የነበረው ጨዋታ እንደዚሁ አመሻሽ ላይ ጅማሮን ያደረገው የወልዋሎ ዓዲግራት ዩኒቨርሲቲና የድሬዳዋ ከተማ ጨዋታ ነበረ። ይህ ጨዋታ 1 አቻ በሆነ ውጤት ተጠናቋል። አስቀድሞ ናትናኤል ሰለሞን 22ኛው ደቂቃ ላይ ወልዋሎ ዓዲግራት ዩኒቨርሲቲን ቀዳሚ ያደረገ ግብ ከመረብ ማሳረፍ ችሎ ነበረ። ይህ ጨዋታ እንግዲህ በመጀመሪያው ግማሽ 45 በወልዋሎ ዓዲግራት 1-0 መሪነት ነበር ሁለቱ ቡድኖች ለረፍት ወደ መልበሻ ክፍል ያመሩት። ከረፍት መልስ ድሬዳዋ ከተማዎች የተሻለ እንቅስቃሴ ለማድረግ ጎሎችን ለማስቆጠር ጫና ፈጥረው መጫወት ችለው ነበር፣ በአሰልጣኝ ይታገዙ እንዳለ የሚመሩት ብርቱካናማዎቹ ማለት ነው። ነገር ግን በርካታ ደቂቃዎችን መታገስ ነበረባቸው ወደ አቻ ውጤት ለመምጣት ማለት ነው። 75ኛው ደቂቃ ላይ የቀድሞ የኢትዮጵያ ቡና እግር ኳስ ክለብ ተጫዋች፣ ኢትዮጵያ ብሔራዊ ቡድን የምናውቀው አስራት ቱንጆ 75ኛው ደቂቃ ላይ ለአዲሱ ክለብ እንግዲህ ድሬዳዋ ከነማ ጎል አስቆጥሮ ወደ አቻ ውጤት ብርቱካናማዎቹን መመለስ የቻለበትን ጎል ማስቆጠር ችሏል ማለት ነው። ሌላ ጎል ሳያስመለክት በአጠቃላይ ጨዋታው 1 አቻ በሆነ ውጤት ተጠናቋል። ወልዋሎ ዓዲግራት ዩኒቨርሲቲ አሁን በማንሰራራት ላይ የሚገኝ ይመስላል። በእርግጥ አንድ ነው እስካሁን ድረስ በውድድር ዓመቱ ማሸነፍ የቻለው። ያውም ባልተጠበቀው ጨዋታ፣ ይከብደዋል ተብሎ በተገመተው ጨዋታ ሀዲያ ሆሳዕናን ያሸነፈበትን አጋጣሚ እናስታውሳለን። ከዛ ውጪ ያደረጋቸውን ጨዋታዎች በሽንፈት እንዲሁም ደግሞ አራት ጨዋታዎችን ደግሞ የትላንቱን ጨምሮ በአቻ ውጤት ነው ያጠናቀቀው ማለት ነው። አሁን በድምሩ 7 ነጥቦችን ሰብስቧል። የደረጃ ሰንጠረዡ ግርጌ 18ኛ ደረጃ ላይ ተቀምጧል ማለት ነው ወልዋሎ ዓዲግራት ዩኒቨርሲቲ። ነገር ግን አሁን ከቅርብ ሳምንታቶች ወዲህ ያለው መነሳሳት አስደሳች ነው። ምናልባት በዚሁ ከቀጠለ በቀሩት መርሃ ግብሮች ላይ በሁለተኛው ዙር ላይ የበለጠ ተጠናክሮ ከመጣ ላለመውረድ የመውረድ ስጋቱን ሊገፍ የሚችልበት አጋጣሚዎች አሉ። በሂሳባዊ ስሌት ገና ስለሆነ ውድድሩ ማለት ነውና እነዚህን ተመልክተናል። ዛሬ የሚደረጉ ጨዋታዎችን እንመልከት። ዛሬ ቀን 9 ሰዓት ላይ መቀሌ 70 እንደርታ የ2011 የኢትዮጵያ ፕሪሚየር ሊግ ሻምፒዮና ክለብ እንደነበረ እናስታውሳለን። አሁን ዛሬ ቀን 9 ሰዓት ላይ በሚደረገው ጨዋታ ወላይታ ዲቻን ነው የሚያስተናግደው። በዚህ ጨዋታ ላይ መቀሌ 70 እንደርታ ድል ማድረግ ከቻለ ነጥቡን ወደ 25 ከፍ ያደርጋል። ደረጃውንም ማሻሻል የሚችልበትን ውጤት ማስመዝገብ ይችላል ማለት ነው እና ተጋጣሚው ክለብ ወላይታ ድቻ የውድድር ዓመቱ ጅማሮ እጅግ በጣም አስደናቂ ነበረ። አሁን ግን ተንሸራቶ 13ኛ ደረጃ ላይ በ20 ነጥብ ተቀምጦ እየተመለከትነው እንገኛለን። የአሰልጣኝ ያሬድ ገመቹ ቡድን የበለጠ መሻሻል እንዳለበት እየተገለጸ ነው የሚገኘው ማለት ነው እና ዛሬ 9 ሰዓት ላይ የመቀሌ 70 እንደርታና ወላይታ ድቻ ጨዋታ በኢትዮጵያ ፕሪሚየር ሊግ ጅማሮን ያደርጋል። አመሻሽ 12 ሰዓት ላይ የሚደረገውም ጨዋታ እንደዚሁ ትልቅ ትኩረትን ስቧል። አርባ ምንጭ ከተማ ከሀዲያ ሆሳና ጋር ነው ጨዋታቸውን የሚያከናውኑት። አርባ ምንጭ ከተማ በዘንድሮ ዓመት ወደ ኢትዮጵያ ፕሪሚየር ሊግ ከተቀላቀሉ ሁለት ክለቦች መካከል አንደኛው ነው፣ በቀጥታ ያደጉ ማለት ነው። ያው የትግራይ ክለቦችን ጨምሮ ወደ አምስት ክለቦች ማደጋቸውን እናስታውሳለን። ነገር ግን በቀጥታ የኢትዮጵያ ከፍተኛ ሊግን በማሸነፍ የመጣው አርባ ምንጭ ከተማ መሆኑ ይታወሳልና በዚህ እንቅስቃሴ ላይም ጥሩ ነው አሁን ላይ እያከናወነ የሚገኘው። ጨዋታዎቹን በአጠቃላይ ስንመለከት የወጥነት ችግር ቢስተዋልበትም ነገር ግን መሀል ሰፋሪ ሆኖ ሰባተኛ ደረጃ ላይ ተቀምጧል። 23 ነጥቦች አሉት። ይህን ጨዋታ የበለጠ ማሸነፍ ከቻለ ነጥቡን ወደ 26 ከፍ ያደርጋል። ስለዚህ ከአራተኛ ደረጃ ላይ ከሚገኘው ሀዲያ ሆሳዕና እኩል ነጥቡን ማስተካከል፣ ደረጃውን ማስተካከል የሚችልበትን ውጤት ነው ማስመዝገብ የሚችለው ማለት ነው እና ይህ ጨዋታ ይከናወናሉ ዛሬ። ቀደም ሲል እንደገለጽንላችሁ መቀሌ 70 እንደርታ 9 ሰዓት ላይ ከወላይታ ዲቻ ጋር እንዲሁም ደግሞ አርባ ምንጭ ከተማ ደግሞ ከሀዲያ ሆሳና ጋር የሚያደርጉትም ጨዋታ እንደዚሁ ትልቅ ትኩረትን ስቧል ማለት ነው። የሊጉን የደረጃ ሰንጠረዥ 32 ነጥቦችን የሰበሰበው የአሰልጣኝ ገብረ መድህን ኃይሌ ቡድን ኢትዮጵያ መድን በአንደኝነት ይመራል። ቅዱስ ጊዮርጊስ እግር ኳስ ክለብ እንደዚሁ በ29 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። 27 ነጥቦች ያሉት መቻል ሶስተኛ ደረጃ ላይ ነው የሚገኘው ማለት ነው። በኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዡ ይህንን ይመስላል። ሌሎችም የሀገር ቤት ስፖርታዊ መረጃዎችን ደግሞ ወደ እናንተ እናደርሳለን።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ መጨረሻው የሀገር ቤት ስፖርታዊ መረጃችን ስናልፍ ደግሞ የኢትዮጵያ ሴቶች ብሔራዊ ቡድን እናገኛለን። የኢትዮጵያ ሴቶች ብሔራዊ ቡድን ለአፍሪካ ዋንጫ የውድድር መድረክ ለመብቃት እንግዲህ የቅድመ ማጣሪያ ጨዋታዎች አለባቸው። በዚህ ወር የሚያደርጓቸው ጨዋታዎች ይጠበቃሉ። በየካቲት ወር ማለት ነው የሚደረጉ ጨዋታዎች አሉ። ሁለት የወዳጅነት እንዲሁም ደግሞ ከዩጋንዳ ጋራ የደርሶ መልስ ጨዋታ የሚያከናውን ነው የሚሆነው። ይህንንም ተከትሎ እንግዲህ ለ29 ተጫዋቾች ጥሪ አቅርቦ የብሔራዊ ቡድኑ አዲሱ አሰልጣኝ ዮሴፍ ገብረወልድ ዝግጅታቸውን ጀምረዋል። በትላንትናው ዕለት በአዲስ አበባ ስቴዲየም የመጀመሪያ ልምምዳቸውን የተለያዩ ወሬ ምንጮች በመዘገብ ላይ ነው የሚገኙት፣ የኢትዮጵያ እግር ኳስ ፌዴሬሽን ጨምሮ ማለት ነው። እና ትላንትና የፌዴሬሽኑ የጽህፈት ቤት ኃላፊ አቶ ባህሩ ጥላሁንና ሌሎች የቴክኒክ staff አባላቶች በአጠቃላይ በመገኘት የብሔራዊ ቡድኑን ተጫዋቾች አበረታተዋል ተብሏል። ትላንት ጥሪ ከቀረበላቸው 29 ተጫዋቾች 25ቱ በልምምድ የመጀመሪያ ቀን ሜዳ ላይ ስለመገኘታቸው ተነግሯል ማለት ነው። ብርቱካን ገብረ ክርስቶስ ከኢትዮጵያ ብሔራዊ ቡድን ራሷን ስለማግለሏ ተነግሯል። ምክንያቷ ደግሞ ለወጣት ተጫዋቾች እድል መስጠት አለብኝ የሚል ሀሳቧን ገልጻለች። ለረጅም ዓመታት ነው የኢትዮጵያ ብሔራዊ ቡድንን ያገለገለችው። አሁን በኢትዮጵያ ንግድ ባንክ እግር ኳስ ክለብ ውስጥ በተከታታይ ሻምፒዮና በሆነው ስብስብ ውስጥ ትገኛለች። በጣም ጠንካራና በጣም disciplined፣ ስራዋን አክብራ የምትሰራ ትልቅ ተጫዋች እንደሆነች ብዙዎች ይመሰክሩላታል። እና ዳግም በዚሁ በአዲሱ አሰልጣኝ ዮሴፍ ገብረ ክርስቶስ፣ ዮሴፍ ገብረወልድ ይቅርታ፣ ጥሪ ቀርቦላት ነበረ ዘንድሮም ማለት ነው። ነገር ግን ወጣት ተጫዋቾች የበለጠ እድሉን ቢጠቀሙት ከኔ የተሻለ አቅማቸውን ማሳየትና ለብሔራዊ ቡድኑ ግልጋሎት መስጠት ይችላሉ የሚል ቀናነት የተሞላበትን ሀሳብ በመግለጽ እንግዲህ ራሷን ከኢትዮጵያ ብሔራዊ ቡድን ጥሪ አግልላለች ማለት ነው። እና በምትኳ ሌሎች ወጣት ተጫዋቾች ይጠራሉ ተብሎ ይጠበቃል። እንግዲህ የመጀመሪያውን ጨዋታ ረቡዕ ነው የሚያከናውኑት። ረቡዕ የማጣሪያ ጨዋታ፣ የወዳጅነት ጨዋታቸውን ከጅቡቲ አቻው ጋር ያደርጋሉ። አበበ ቢቂላ ስቴዲየም ላይ የሚደረግ ጨዋታ ነው። ከዛ በኋላ ደግሞ እንደዚሁ ከ4 ቀን በኋላ እሁድ ዕለት የካቲት እንደዚሁ 9 ጨዋታቸውን የሚያከናውኑ ነው የሚሆነው ማለት ነው። እነዚህ ሁለቱ ከጅቡቲ ጋር የሚደረጉት የወዳጅነት ጨዋታዎች ናቸው፣ የአቋም መፈተሻ ጨዋታ። ከዛ በኋላ ግን እንግዲህ የካቲት 14 እና ደግሞ የካቲት 19 ከዩጋንዳ ብሔራዊ ቡድን ጋር ለ2026ቱ የአፍሪካ ዋንጫ የውድድር መድረክ ለመብቃት የደርሶ መልስ ጨዋታቸውን አዲስ አበባና ካምፓላ ላይ የሚያደርጉ ነው የሚሆነው ማለት ነው። ይህንን ይመስላል እንግዲህ የሀገር ቤት ስፖርታዊ መረጃችን። ክቡራትና ክቡራን ተመልካቾቻችን፣ ካፍታ ቆይታ ስንመለስ በቀጥታ ወደ ባህር ማዶ እናቀናና ደግሞ ቀደም ሲል በ highlight ወደ እናንተ ያደረስናቸውን መረጃዎች የበለጠ ትንታኔ እንሰጥበታለን። አብራችሁን
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ይሁኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ናሁ ቴሌቪዥን ላይ ትገኛላችሁ። ናሁ ስፖርትን ዕለተ ማክሰኞ መሰናዶን በመከታተል ላይ ነው የምትገኙት። እንግዲህ ወደ የባህር ማዶ ስፖርታዊ መረጃዎችን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ትላንት የተደረጉ የአውሮፓ ታላላቅ ሊጎች ቀሪ ጨዋታዎች ተከናውነዋል። በተለይ በእንግሊዝ የ24ኛ ሳምንት መርሃ ግብር ላይ ቀሪ የነበረ አንድ ጨዋታ ነበረ። ትላንት ምሽት ተከናውኗል። ቼልሲ ከዌስትሃም ዩናይትድ ጋር ያደረጉት የለንደን ደርቢ ጨዋታ በቼልሲ 2-1 አሸናፊነት ፍጻሜውን አግኝቷል። መዶሻዎቹ ነበሩ አስቀድሞ ጎል አስቆጥረው 1-0 በሆነ ውጤት ጨዋታውን የሚመሩት። ጃሮድ ቦወን ጎል አስቆጥሮ ነበር ለዌስትሃም ዩናይትድ ማለት ነው። ከዛ በኋላ ግን ሁለት ግቦችን በማስቆጠር ቼልሲዎች ደግሞ 45ኛውና እንደዚሁ 43ኛው ደቂቃ ላይ ጎል አስቆጥረው ጨዋታውን 2-1 በሆነ ውጤት ማሸነፍ የቻሉበትን አጋጣሚ ተመልክተናል። ፔድሮ ኔቶ ጎል አስቆጥሯል። በትላንቱ ጨዋታ ላይ ቼልሲዎችን ወደ አቻነት መልሷል። እንደዚሁ ደግሞ ቢሳካም በራሱ ግብ ላይ አስቆጥሯል። ኮል ፓልመር ይህ ጎል እንዲቆጠር ከፍተኛ አስተዋጽኦ ማድረግ የቻለ እንግሊዛዊ international ነው። እንግዲህ በቼልሲ ማሊያ በጣም ታሪክ መስራቱን የቀጠለ ተጫዋች ነው። ቼልሲ ጥሩ ባልሆነበትም አጋጣሚ ጎሎችን ያስቆጥራል። ለጎል የሆኑ ኳሶችን አመቻችቶ በማቀበል ይታወቃል። ይህ ወጣት ተጫዋች እንጂ እንግዲህ ወደፊት ክለቡ ደግሞ የበለጠ ሲጠናከር ራሱን የበለጠ ማውጣት የሚችል ተጫዋች እንደሆነ እየተመለከትነው እንገኛለን። ቼልሲ ትላንትና እንግዲህ ድል ማድረጉን ተከትሎ ነጥቡን ወደ 43 ከፍ ማድረግ ችሏል። ደረጃውንም ወደ አራተኝነት መምጣት የቻለበትን አጋጣሚ ተመልክተናል ማለት ነው። ቼልሲ ከትላንትና በስቲያ እንግዲህ እንደምናስታውሰው አርሰናል ማንቸስተር ሲቲ ማሸነፉን ተከትሎ ነው አሁን ላይ ወደ አራተኝነት ደረጃ እንዲመጣ ያስቻለው ማለት ነው። እና ለአውሮፓ ቻምፒየንስ ሊግ የውድድር መድረክ ለመብቃት በቀጣይ ዓመት የሚደረገው ግስጋሴ እጅግ በጣም ከባድ ፈተና ሊሆን እንደሚችል ይገመታል። እንደነ ኒውካስል ዩናይትድ፣ ኖቲንግሃም ፎረስት፣ ማንቸስተር ሲቲ፣ ቼልሲ፣ ራሱ አርሰናል አሉ። ከሊጉ መሪ ክለብ ሊቨርፑል በታች ያሉት ክለቦች በአጠቃላይ አሁንም አስተማማኝ አይደለም። ከ1 እስከ 4 ውስጥ ሆኖ ለማጠናቀቅ ከፍተኛ ትግል እንደሚኖር በስተመጨረሻ አካባቢ ላይ ይጠበቃል። አሁንም ያለው መውጣት መውረድ እየተመለከትነው ነው የምንገኘው በእንግሊዝ ፕሪሚየር ሊግ ላይ። የበለጠም ፕሪሚየር ሊጉን እንደውም ጣፋጭ ያደርገዋል ተብሎ የሚጠበቀው አራተኛ ደረጃን እስከ አራት ያለውን ደረጃ ይዞ ለማጠናቀቅና በቀጣይ ዓመት የአውሮፓ ተሳትፎን ለማግኘት የሚደረገው ፉክክር ነው ይሆናል ተብሎ የሚጠበቀው ማለት ነው። ምክንያቱም በሂሳባዊ ስሌት ገና ቢሆንም ጨዋታው ሊቨርፑል ይህንን በተለይ ተስተካካዩን ጨዋታ ማሸነፍ ከቻለ ከአርሰናል ጋር የሚኖረው የነጥብ ልዩነት ወደ 9 ከፍ ይላል እና መርሃ ግብሮቹ በራቁ ቁጥር የሻምፒዮና ሆኖ የማጠናቀቁ እድል ሊጠብ የሚችልበት አጋጣሚ አለ። ነገር ግን ጨዋታዎቹ እስከሚጠናቀቁ መመልከት ያስፈልጋል። የበለጠ ግን የአውሮፓ ተሳትፎን ለማግኘት የሚደረገው ፉክክር ግን በዚህ ዓመት የበለጠ አስደሳችና ትልቅ ለእግር ኳሱ ቤተሰብ ተዝናኖትና እንደዚሁ ማራኪ ሊሆን እንደሚችል እየተገመተ ነው የሚገኘው ማለት ነው። ቼልሲ በቀጣይ ብራይተንን ነው የሚገጥመው ወደ አሜክስ አቅንቶ ማለት ነው በ25ኛ ሳምንት መርሃ ግብር ላይ። እንደዚሁ ዌስትሃም ዩናይትድ ደግሞ ብሬንትፎርድ ሲቲን በሜዳው የሚያስተናግድበት ጨዋታ ነው የሚኖረው ቀጣይ መርሃ ግብራቸው ማለት ነው። ይህንን ይመስላል። ወደ ኤሽያ ካፕ እንለፍ። በኤሽያ ቻምፒየንስ ሊግ የውድድር መድረክ ላይ እንግዲህ የሳውዲ ፕሮ ሊግ ክለቦች ጨዋታቸውን በማድረግ ላይ ነው የሚገኙት። ሰባተኛ ሳምንቱ ላይ ደርሷል። የክርስቲያኖ ሮናልዶ ክለብ የሆነው አልናስር ድል ቀንቶታል። ትላንትና ጨዋታውን አድርጎ ነበር። አልዋሲልን በገጠመበት ጨዋታ 4-0 በሆነ ውጤት ማሸነፍ ችሏል። እንግዲህ ፖርቹጋላዊ international ክርስቲያኖ ሮናልዶ በዚህ ጨዋታ ላይ አንድ በፍጹም ቅጣት ምት፣ አንድ በጨዋታ ሁለት ግቦችን ከመረብ ማሳረፍ ችሏል ማለት ነው። በአጠቃላይ በዚህ በኤሽያ የቻምፒየንስ ሊግ የውድድር መድረክ ላይም ያስቆጠራቸውን ጎሎች ስድስት አድርሷል ማለት ነው። የሳውዲ ፕሮ ሊግ የከፍተኛ ጎል አስቆጣሪነቱን ትራክ በአንደኝነት እየመራ እንደሆነ ይታወቃል። ክርስቲያኖ ሮናልዶ የከፍተኛ ጎል አስቆጣሪነቱን ትራክ እየተፎካከረ ነው የሚገኘው ማለት ነው። በቀጣይ በሚደረጉ ጨዋታዎች ላይ ከዚህም ላቅ ያሉ ጎሎችን ሊያስቆጥር እንደሚችል ይገመታል ማለት ነው። ትላንት እንግዲህ የክርስቲያኖ ሮናልዶን ሁለት ግቦች ካነሳን ደግሞ ቀሪዎቹን ሁለት ግቦች ደግሞ ያስቆጠሩት ለአልናስር ፋቲል እና እንደዚሁ አልሐሰን ናቸው ኳስና መረብን ማገናኘት የቻሉት ማለት ነው። በጥቅሉ እንግዲህ በኤሽያ ቻምፒየንስ ሊግ የውድድር መድረክ ላይ አልናስር ትላንትና 4-0 በሆነ ውጤት ድል ማድረግ ችሏል። ሶስተኛ ደረጃ ላይ ተቀምጧል። የሰበሰባቸውንም ነጥቦች እንደዚሁ ወደ 16 ከፍ ማድረግ የቻለበትን አጋጣሚ ተመልክተናል ማለት ነው። የጣሊያን ሴሪያ ቀሪ አንድ ጨዋታ ትላንትና ምሽት እንደዚሁ ተከናውኗል። ካግላሪ በሜዳው ላዚዮን አስተናግዶ ነበረ። 2-1 በሆነ ውጤት ተሸንፏል። ይህ ጨዋታ በላዚዮ 2-1 አሸናፊነት ተጠናቋል ማለት ነው። በአጠቃላይ አስቀድሞ ጎል ማስቆጠር የቻለው ዛካኝ ነበር ለላዚዮ። 41ኛው ደቂቃ ላይ 1-0 በሆነ ውጤት ላዚዮ ጨዋታውን እየመራ ነበረ። 56ኛው ደቂቃ ላይ ደግሞ እንደዚሁ ባለሜዳው ክለብ ፒኮሊ ባስቆጠራት ጎል ወደ አቻ ውጤት መምጣት የቻሉበትን አጋጣሚ መፍጠር ችለው ነበረ። ከእረፍት መልስ እንግዲህ ወደ 64ኛው ደቂቃ ላይ ደግሞ ጎል ማስቆጠር የቻለው ካስቴሎንስ ነው። ካስቴሎንስ ጎል አስቆጥሮ እንግዲህ ላዚዮ ከጨዋታው ሙሉ 3 ነጥብ እንዲያገኝ አስችሎታል። ትላንትና ላዚዮ ጨዋታውን በድል ማጠናቀቁን ተከትሎ ነጥቡን እንግዲህ ወደ 42 በማድረስ በሴሪያው የደረጃ ሰንጠረዥ አራተኛ ደረጃ ላይ መቀመጥ የሚችልበትን አጋጣሚ መፍጠር ችሏል ማለት ነው። ትላንት ከወራጅ ቀጠናው ስፍራ አፋፍ ላይ መውጣት የሚችልበትን አጋጣሚ ሳይጠቀምበት ቀርቷል ማለት ነው። ካግላሪ ይህን ጨዋታ ቢያንስ አንድ ነጥብ ቢያገኝ የተሻለ ነጥቡን ለማሻሻል የሚችልበትን አጋጣሚ መፍጠር ይችል ነበር። አሁን በ21 ነጥቦች 17ኛ ደረጃ ላይ ተቀምጧል ማለት ነው። ፒኮሊ ባስቆጠረው ጎል ወደ አቻ ውጤት መምጣት ቢችሉም ነጥቡን ግን ወይም ውጤቱን መቀልበስ አልቻሉም ባለሜዳዎቹ ካግላሪዎች ማለት ነው። ወደ አጫጭር ስፖርታዊ መረጃዎች እንለፍ። እንግዲህ ትላንት እኩለ ሌሊት 6 ሰዓት ላይ የጥር ተጫዋቾች የዝውውር መስኮት ተዘግቷል። በተለይ ለትላልቆቹ ክለቦች ደጋፊዎች እጅግ በጣም የሚያበሳጭ ነበር ማለት ይቻላል።
በመጨረሻ ሰዓት ላይ ትልልቅ ተጫዋቾችን ወደ ክለባቸው ያመጣሉ ተብሎ ተጠብቀው ነበር። በተለይ በግንባታ ላይ የሚገኘው፣ በለውጥ አብዮት ላይ ነው የሚገኘው የሚባልለት ማንቸስተር ዩናይትድ ከተለያዩ ተጫዋቾች ጋር ስሙ ሲያያዝ ነበረ። ነገር ግን አንዱንም ተጫዋች ማምጣት ያልቻለበትን አጋጣሚ ተመልክተናል። ከዚህ በፊት አይተናል። እንደነ ፓትሪክ ዶርጉን የመሳሰሉ ተጫዋቾች ከሊቼ አስፈርሟል። ነገር ግን የ20 ዓመት ወጣት ተጫዋች ነው። በዛ ላይ ክለቡ ሊቼ ነው። 20ኛ የመጨረሻው ደረጃ ላይ ነው የሚገኘው፣ ወደነ ሞንዛ አካባቢ ያሉበት ደረጃ ሰንጠረዥ ላይ ማለት ነው። 18ኛ ደረጃ አካባቢ ላይ ነው የሚገኘው እና ወደ እንግሊዝ ፕሪሚየር ሊግ ሲመጣ ያውም ችግር ውስጥ ያለውን ማንቸስተር ዩናይትድ ጋር ከልምድ ጋር በተያያዘ ፕሪሚየር ሊጉ አጠቃላይ እንቅስቃሴ ሊከብደው እንደሚችል እየተገመተ ነው የሚገኘው። ያን ያህል በለውጡ ሂደት ላይ ጥሩ ውጤት ያመጣል ተብሎ አይጠበቅም እና ክለቡ በእንደዚህ አይነት ሁኔታ ላይ ሆኖ ማንቸስተር ዩናይትድ ተጫዋቾችን ማስፈረም ነበረበት የሚሉ የማንቸስተር ዩናይትድ ደጋፊዎች በጣም በርካቶች ናቸው እና ወይ የፊት መስመር አጥቂ እንደነ ማርከስ ራሽፎርድን ሸኝቷል፣ እንደነ አንቶኒን ሸኝቷል። አሁን ደግሞ ያሉት ተጫዋቾች ያን ያህል ውጤታማ ሲሆኑ አልተመለከትንም። በሳምንቱ መጨረሻ ተመልክተናል። በክሪስታል ፓላስ 2-0 በሆነ ውጤት በኦልትራፎርድ ስቴዲየም በደጋፊውና በሜዳው ነው የተሸነፈው ማለት ነው እና በዛ እንቅስቃሴ ላይ ጎል ለማስቆጠር ሲቸገሩ ተመልክተናል። የአጥቂ ችግር እንዳለባቸው ግልጽ ነው። እንደነ ኮቢ ማይኖን የሐሰተኛ 9 ቁጥር ተጫዋች አድርገው ሲያጫውቱ ጭምር ተመልክተናል። ይሄ ከችግር የመነጨ ነው የሚሆነው። ስለዚህ በጥር የተጫዋቾች የዝውውር መስኮት ቢያንስ አንድ የፊት መስመር አጥቂ ማምጣት ነበረበት ወደ ለመጠጋት፣ ውጤቱን ለማሻሻል። አሁንም የወራጅ ቀጠና ስጋት ካለባቸው ክለቦች መካከል አንደኛው ነው። ምክንያቱም አሉ አሁን እንደነ ቶትንሃም ሆትስፐርስ እንደዚሁ በተመሳሳይ level ላይ ነው የሚገኙት። እንደነ ዌስትሃም ዩናይትድ በዩናይትድ ደረጃ ላይ እንቅስቃሴ እያደረጉ የሚገኙ ክለቦች፣ ገጥመውት የሚያሸነፉ ክለቦች ጭምር ማለት ነው። እንደነ ዌስትሃም ዩናይትድን፣ ብራይተንን ከፊቱ ነው ያሉት እና ይህንን ነገር ለማሻሻል ተጫዋች ያስፈልገው ነበረ። አሰልጣኝ ሩበን አሞሪም እና የክለቡ አመራሮች ግን ይህንን ማድረግ አልፈለጉም። ይልቁኑ ስር ነቀል ለውጥ ለማምጣት በክረምቱ የተጫዋቾች የዝውውር መስኮት ላይ በስፋት እንሳተፋለን የሚል ሀሳብ እንዳላቸው ነው የተገለጸው ማለት ነው እና ይህንን ጉዳይ ተመልክተናል። አርሰናልም ተመሳሳይ ነው። አርሰናል በአንጻራዊነት በውጤት ደረጃ ከተመለከትነው ከዩናይትድ የተሻለ ነው። ያለፉትንም ዓመታቶች በጣም ስኬታማ ነበረ። አንዳንድ ስህተቶችን ሰራ እንጂ እንደውም የሊጉን የዋንጫ ክብር እስከ ማሳካት ድረስ የደረሰበትን high performance ላይ ደርሶ እንደነበረ እናስታውሳለን። ያለፉትን 2 ዓመታቶች በአሰልጣኝ ሚኬል አርቴታ ስር እንግዲህ ምርጡን ማንቸስተር ሲቲ ተፎካክሮ ሁለተኛ ደረጃን ይዞ ያጠናቀቀበትን ሂደት ተመልክተናል። በአውሮፓ እግር ኳስ ዋንጫ የውድድር መድረክ፣ የቻምፒየንስ ሊግ የውድድር መድረክ ላይም በተመሳሳይ እስከ ሩብ ፍጻሜ ድረስ እንግዲህ ከ7 ዓመታት በኋላ መግባት የቻለበትን አጋጣሚ እንደዚሁ ተመልክተናል እና ጥሩ ደረጃ ላይ ነው የሚገኘው። የበለጠ ግን ቡድኑን በማጠናከር ደግሞ የሊጉ የዋንጫ ተፎካካሪ ማድረግም ይቻላል። ዘንድሮም እድል አለው። አሁን የ6 ነጥብ ልዩነት ነው በሊቨርፑልና በአርሰናል መካከል ያለው የነጥብ ልዩነት ማለት ነው እና ይህንን ማጥበብ ይችላል። አሁንም ሊቨርፑል በቀጣይ ትልልቅ ጨዋታዎች ይኖሩታል። ራሱ አርሰናልን ጨምሮ የሚገጥሙበት እንደነ ማንቸስተር ሲቲ፣ ቼልሲ፣ ራሱ ዩናይትድ ነጥብ ያስጣለው ቡድን ያገኘዋል እና እነዚህ ጨዋታዎች ባሉበት ሂደት ላይ የተሻለ ሆኖ ቢቀርብ እና በዚህ በጥር የተጫዋቾች የዝውውር መስኮት ከመዘጋቱ በፊት አንድ አጥቂ አስፈርሞ ቢሆን የበለጠ ለመገዳደር እና የፊት መስመር ላይ ያሉትን ተጫዋቾች ማንቃት ይቻል ነበር የሚል አስተያየት ይሰጣሉ። ልክም ይመስላል የአርሰናል ደጋፊዎች የሚሰጧቸው አስተያየቶች ማለት ነው። ነገር ግን ኦሊ ዋትኪንስን እንዲሁ ለይስሙላ ነው የሚመስለው ጥያቄ አቅርበው ነበረ። ነገር ግን ጫፍ ድረስ ሄደው ተጠግተው ተጫዋቹን ለማስፈረም ያላቸው ፍላጎት አናሳ ሆኖ በስተመጨረሻ ተመልክተነዋል ማለት ነው። እንደዚሁ ቤንጃሚን ሴስኮን ያስፈርማሉ ተብሎ ነበረ። ይህም አልሆነም። በጥር የተጫዋቾች የዝውውር መስኮት ላይ ቪክቶር ጂዮኬሬሽንም እንደዚሁ ከስፖርቲንግ ሊዝበን ያመጣሉ ተብሎ ነበረ፣ አልተደረገም እና በአርሰናል በኩል ደጋፊዎች ትልቅ ቅሬታ እያቀረቡ ነው የሚገኙት። በቀጣይ እንዳልነው ነው እንግዲህ ለሻምፒዮናነት የመፎካከሩ ነገር እንዳለ ሆኖ Big Four ላይ ሆኖም ለማጠናቀቅ ራሱ አሁን ዋስትና ያላቸው አይመስለኝም ከ1 እስከ 4 ያሉት ክለቦች በአጠቃላይ ከሊቨርፑል ውጪ ማለት ነው እና አምስተኛ ስድስተኛ ደረጃ ላይ የሚገኙትም እንደነ ኒውካስል ዩናይትድን የመሳሰሉ ክለቦችም በጣም ማንቸስተር ሲቲን ጨምሮ ማለት ነው እዚህ track ውስጥ ለመግባትና በቀጣይ የአውሮፓ ቻምፒየንስ ሊግ የውድድር መድረክ ተሳትፎን ለማግኘት ከፍተኛ ጥረት ያደርጋሉ ተብሎ ይጠበቃልና ይሄ ውጥረት ባለበትና ይሄ መጨናነቅ ባለበት እንደዚህ ስጋቶች በተቃረቡበት አይነት ሂደት ላይ ተጫዋቾችን ማስፈረም ነበረባቸው አርሰናሎች። ይህንን አላደረጉም። ትላንትና እንግዲህ እኩለ ሌሊት 6 ሰዓት ላይ የዚህ የጥር ተጫዋቾች የዝውውር መስኮት ተጠናቋል ማለት ነው። ብዙም በእርግጥ ያን ያህል ትልልቆቹ ክለቦች ተሳትፎ አድርገዋል ለማለት አይቻልም። ሲቲን ነው በሰፊው ማንሳት የሚቻለው። ሲቲ አሁን ካለበት ቀውስ አንጻር አንዳንዶቹ አስገዳጅ በሆኑም ሁኔታ በርከት ያሉ ተጫዋቾችን ማምጣት ችሏል። እንደነ ኦማር ማርሙሽን እንደዚሁ ከአይንትራ ፍራንክፈርት ያመጡበትን ሂደት ተመልክተናል። ተሰልፈውም ያን ያህል ውጤታቸውን ከወዲሁ መመልከት ባንችልም በቀጣይ ግን ምናልባት በቡድኑ መሻሻል ውስጥ የራሳቸውን አስተዋጽኦ ሊያበረክቱ የሚችሉበት እድል ይኖራል ተብሎ ይጠበቃል። የሲቲ የ financial fair play ውን ሕግ አሁንስ እንዴት ነው እያከበረው ነው ወይስ ደግሞ የበለጠ የክስ ቻርጁን የሚያጠናክሩ አይነት የዝውውር ሂደቶችን እያከናወነ ነው የሚገኘው የሚለው ነገር አሁንም ተጠባቂ ነው እየሆነ የሚገኘው፣ አነጋጋሪ እየሆነ ይገኛል ማለት ነው እና በቀጣይ እንመለከታለን። የክሱ ሁኔታ ሂደት ላይ ነው የሚገኘው። እስካሁን ድረስ እልባት አላገኘም። አሁንም እየጨመረበት ነው የሚገኘው የሚሉ ሀሳቦች እየተንጸባረቁ ይገኛሉ። ምክንያቱም የለቀቃቸው ተጫዋቾች እምብዛም አይደሉም። እሱ ግን በምትኩ ደግሞ አዳዲስ ተጫዋቾች አምጥቷል። ይሄ balance ይሆናል፣ ይመጣጠናሉ የሚለው ነገር እንግዲህ በቀጣይ እንመለከታለን ማለት ነው። እንግዲህ በስተመጨረሻም ቢሆን ያን ያህል ለዘገባ ጎልቶ የሚወጡ ዝውውሮች ባይሆኑም በውሰት ግን አንዳንድ ተጫዋቾች ወደ አንዳንድ ክለብ ያመሩበትን ሂደት በስተመጨረሻ ተመልክተናል። አክሴል ዲሳሲ የለንደኑን ክለብ ቼልሲን ለቆ በጥር የተጫዋቾች የዝውውር መስኮት ላይ በስተመጨረሻ የተጠናቀቀ የዝውውር ነው ማለት ይቻላል። ይህ ዝውውር ደግሞ በውሰት ውል ነው የሚሆነው ማለት ነው። በቀጣይ የመግዛት አማራጭም እንደዚሁ ተካቶበታል ማለት ነው። እንደዚሁ ኒኮላ ዛኔሎንም እንደዚሁ በውሰት ውል የጣሊያኑን ክለብ ፊዮሬንቲና እንደተቀላቀለ እየተገለጸ ይገኛል። ክቡራትና ክቡራን አድማጮቻችን ይቅርታ፣ ኢቫን ፈርጉሰንም ወደ ምስራቅ ለንደኑ ክለብ ዌስትሃም ዩናይትድ አቅንቷል ማለት ነው ከብራይተን። ይህን እየተመለከትን እንገኛለን። ቤልናስር በውሰት ውል እንደዚሁ ከኤሲ ሚላን ወደ ፈረንሳዩ ክለብ ማርሴ አቅንቷል ማለት ነው። ማቲያስ ቴል የሌላኛውን የለንደኑን ክለብ እንደዚሁ በጥር የተጫዋቾች የዝውውር መስኮት በውሰትም ቢሆን እስከ 5 ሚሊዮን ፓውንድ ወጪ አድርጎበታል ተብሏል። እንግዲህ ቶተንሃም ሆትስፐርስን ተቀላቅሏል። አርሰናልና ማንቸስተር ዩናይትድ የዚህ ተጫዋች ፈላጊ እንደነበሩ የሚታወስ ነው ማለት ነው። በአጠቃላይ ትልልቅ ክለቦች እንደውም ጥገናና እድሳት የሚያስፈልጋቸው እንደነ አርሰናልና ማንቸስተር ዩናይትድ ተሳትፎ ያላደረጉበት የጥር የተጫዋቾች የዝውውር መስኮት ነው ማለት ይቻላል። ትላንትና እኩለ ሌሊት 6 ሰዓት ላይ ተጠናቋል። እንግዲህ ትልልቆቹን ክለብ ደጋፊዎች ያላስደሰተ ነበር ማለት ይቻላል። በክረምት እንግዲህ እንጠብቃለን። በእርግጥ በክረምት ብዙ ተጫዋቾች የውል ኮንትራታቸው ይጠናቀቃል። ስለዚህ ዋጋቸውን በዛው ልክ የሚቀንስበት ሂደት አለ። ተረጋግቶ ለማምጣት የተሻለ ነው ብለው ያምናሉ እንግዲህ አሰልጣኞችና አጠቃላይ የቡድን አመራሮች፣ በዚህ የዝውውር ሂደት ላይ ጥልቅ ትንታኔ የሚሰጡ ባለሙያዎች ማለት ነው። እና በክረምቱ ላይ ግን ማንቸስተር ዩናይትድም በርከት ያሉ ተጫዋቾችን ሊያመጣ እንደሚችልና ቡድኑን ሊያጠናክር እንደሚችል እንደዚሁ እየተገለጸ ነው የሚገኘው። አርሰናልም የፊት መስመር ላይ እንደነ ዙቢሜንዲን፣ ማርቲን ዙቢሜንዲን ከሪያል ሶሴዳድ አስቀድሞ ማስፈረሙን እናስታውሳለን። በክረምት እንግዲህ ክለቡን የሚቀላቀል ነው በቀጥታ የሚሆነው ማለት ነው። እነዚህን ጉዳዮች እንግዲህ በቀጣይ በክረምት የተጫዋቾች የዝውውር መስኮት ላይ የምንመለከት ይሆናል። ክቡራትና ክቡራን ተመልካቾቻችን፣ የዕለተ ማክሰኞ ጥር 27 2017 ዓ.ም ከናሁ ቴሌቪዥን የተሰናዳላችሁ ዕለታዊ ስፖርታዊ መረጃ ክፍለ ጊዜያችን ይህን ይመስል ነበር። አዘጋጁ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያዎቻችን ሜሮን እሳቱና እንደዚሁ ኦብሳ ሱራ ነበሩ። ከኛ ጋር ቆይታ አድርገዋል። እናንተም ስለተከታተላችሁን በጣም እናመሰግናለን። መልካም ቀን ይሁንላችሁ።